አሰልጣኝ ኤሪክ ቴን ሃግ ስለ ስንብቴና ቆይታ የምጨነቅ አይነት ሰው አይደለሁም ሲሉ ተናግረዋል። አወዛጋቢ የሚለው ቅጥያ ስም በይፋ ከጥቂት ወራቶች በፊት እንደተሰጣቸው ይታወቃል። አሰልጣኝ ኤሪክ ቴን ሃግ በተለይ ደግሞ በሚሰጡት የ pre-match እንዲሁም ደግሞ የ post match press conference ወይም ጋዜጣዊ መግለጫ ጋር በተያያዘ ከሚያነሱት ሀሳብ ጋር በተያያዘ ነው ይህ አወዛጋቢ የሚል ሀሳብ እንዲሰጣቸው ምክንያት የሆነው ማለት ነው። በተለይ በክለቡ ቆይ ይሆን የሚለው ነገር ብዙም አያሳስበኝም ሲሉ ነው የተደመጡት። በተለይ ደግሞ ከትላንትናው የአርሰናል ሽንፈት በኋላ ነበር ይህን ነገር ያነሱትና በርካታ የተጫዋቾች ጉዳት እንዳሉብን የሚታወቅ ጉዳይ ነው። በዚህ ሂደት ነው ስብስቡን በዚህ መልኩ ተዋህዶ እንዲቀርብ ለማድረግ ጥረት እያደረገን የምንገኘው። ስለዚህ ቆይታ ብዙ የሚያሳስበኝ ጉዳይ አይደለም ሲሉ ሀሳብ የሰጡት። የማንቸስተር ዩናይትድ የስኬት ጡት አባት የሚባሉት ሰር አሌክስ ፈርጉሰን በተለይ ደግሞ ክለቡን ከለቀቁ በኋላ ዴቪድ ሞይስን ተከትለው በተለይ ወደ ኦልትራፎርድ ከደረሱበት ጊዜ አንስቶ የክለቡን የቁልቁለት ጉዞ መሪና ዋና ተዋናይ እንደነበሩ ይታወቃሉ። ከዛ በኋላ በአሰልጣኝነት የተሾሙት ሁሉም አሰልጣኞች የክለቡን ስኬታማ ጊዜ መመለስ ያልቻሉ ናቸው። በተለይ ሉዊ ቫን ሃል እንኳን የኤፍኤ ካፕ ክብርን ካሳኩ በኋላ ከአሰልጣኝነት ሚና መሰናበታቸውን አስታውሳለሁ ነው ያሉት የአሁኑ ሆላንዳዊ አሰልጣኝ ኤሪክ ቴን ሃግ ማለት ነው። እንግዲህ በዩናይትድ ቤት ቆዩ ይሆን ወይስ ደግሞ ሰናበት ይሆን የሚለው ነገር አሁን ባለው ወቅት ሁኔታ አያሳስበኝም። ክለቡ በጥሩ መንገድ እንዲራመድና እንዲንቀሳቀስ እንዲሁም ደግሞ ጨዋታዎችን የምናሸንፍበት መንገድ መቀየስ ብቻ ነው ስራዬ ሲሉ ነው የተደመጡት። እንግዲህ በክለቡ ታሪክ ውስጥ ለመጀመሪያ ጊዜ በአንድ የውድድር ዘመን ውስጥ የትላንቱን ጨምሮ ማለት ነው 14 ጊዜ በሊጉ ሽንፈት አስተናግዷል። በሜዳው ብቻ ደግሞ ከ14ቱ ዘጠኙ በሜዳው ኦልትራፎርድ ያስተናገዳቸው ሽንፈቶች ናቸው። ይህም በክለቡ ታሪክ ሲሆን በተለይ ለመጀመሪያ ጊዜ ሆኗል። በአስከፊ ሪከርድም የተመዘገበበት ሂደት አለና ዩናይትድ ይህንን አስከፊ ታሪኩን በሌላ አሰልጣኝ እንዳይደግም በሚመስል መልኩ ቁጥሩ ከፍ እያለ ነው የሚገኘው። ባለው ወቅት ሁኔታ ቀሪ ሁለት ጨዋታዎች አሏቸው። ኒውካስል ዩናይትድ ሌላው ቀጣዩ ክለብ ነው። ይህም ጠንካራ ክለብ ነው፣ የኤዲ ሃው ቡድን ማለት ነው። ዩሮፓ ሊግ ቦታን አስጠብቆ ማጠናቀቅ ይፈልጋል። ከዚህ አንጻር አሁንም ቢሆን ሌላ ከባድ task ከፊታቸው እንዳለ መመልከት ይቻላል ማለት ነው። አጠቃላይ 32 የተለያዩ የተከላካይ ጥምረቶችን ተጠቅሜያለሁ ብለዋል አሰልጣኙ። አመራሮቹም ይህን ነገር በሚገባ ያውቃሉ ብዬ ገምታለሁ። ተፈጥሯዊ የግራ መስመር ተከላካይ ስፍራ ተጫዋች እንኳን የለኝም እና የተጫዋቾች ጉዳት የውጤት እጦታችን መንስኤ እንደሆነና ማንኛውም አሰልጣኝ ተመሳሳይ የሆነ የውጤት እክሎችን እንደሚያጋጥሙት ተናግሯል። ይሄ እውነታ ያለው ጉዳይ ነው፣ ምንም ጥያቄ የለውም። በተለይ ደግሞ የግራ መስመር ቦታ ላይ ትክክለኛ ሁነኛ የግራ መስመር ተከላካይ እንደወረደ አይነት ተጫዋች ከሌለው በስብስብ ውስጥ በዛ ቦታ ላይ ተጋላጭ የመሆን እድሉ ሰፊ ይሆናል ተብሎ ይገመታል። ጥፋት የመስራት እድሉ ሰፊ ይሆናል በዛ ቦታ ላይ የሚገኝ ማንኛውም ተጫዋች ማለት ነው። ወይም ደግሞ የጨዋታ ቅርጽ አሰልጣኙ እንዲቀይር ሊያስገድደው ይችላል። ምናልባት ከ back four ወደ back three መቀየር መቻል ይኖርበታል ማለት ነው። አሰልጣኙ ደግሞ የአጨዋወት ስልቱን መቀየር አይፈልግም። ከዛ አንጻር ቡድኑ ትልቅ ክፍተት እየተነሳበት እንደሚገኝ መመልከት ይቻላል። በትላንትናው ጨዋታ ላይ ራሱ ካሴሚሮ የግራ መስመር በተለይ የተመላላሽ የተከላካይ ስፍራ ተጫዋች ወይም ደግሞ left full back ሆኖ ለተወሰኑ ደቂቃዎች ያክል ተመልክተነዋል እና ቢቸግር ነው እንጂ በተለይ ደግሞ አሰልጣኙ ከአቅም በላይ ወይም ደግሞ ስብስባቸው ውስጥ የሚገኝ አንድም ተጫዋች ስለሌለ ነው እንጂ ይህን ነገር ይጠቀማሉ ተብሎ አይገመትም እና ውጤት እጦቱ ከዛ ጋር የተያያዘ ሊሆን ይችላል ተብሏል። በአጠቃላይ ብዙዎች አሰልጣኙ የሚሰጡት ሀሳብና አስተያየት ቦታቸውን ለማስጠበቅና የክለቡን አመራሮች ለማሳመን የሚያደርጉት ጥረት እንጂ ብዙ ማሳማኝ አይደለም ሲሉ ሀሳብ እየሰነዘሩበት ይገኛሉ። ከወዲሁ በርካታ ምንጮች ደግሞ አሰልጣኝ ቶማስ ቱኸል በተለይ ደግሞ አሰልጣኙ ለመተካት በእጩነት ከተያዙ አሰልጣኞች መካከል ሩጫውን እየመሩ የሚገኙ አሰልጣኝ ስለመሆናቸው የተገለጸ ይገኛል። እንደምናስታውሰው የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ የመልስ መርሃ ግብር ላይ በተለይ ሪያል ማድሪድ አፈር ልሶ ተነስቶ ሁለት ጎሎችን አስቆጥሮ በተለይ ደግሞ ወደ ፍጻሜው ማለፋቸውን ያረጋገጡበት የዛ አስደናቂ ሳንቲያጎ ቤርናቦ ምሽት ላይ በተለይ ጨዋታው ከተጠናቀቀ በኋላ ሪዮ ፈርዲናንድ የቲኤንቲ ስፖርት ተንታኝ ነው። የቀድሞ የማንቸስተር ዩናይትድ አንጋፋ የተከላካይ ስፍራ ተጫዋች እንደሆነ የሚታወቅ ጉዳይ ነውና ከቶማስ ቱኸል ጋር አጠር ያለ ቆይታ አድርጎ ነበር፣ በግል ማለት ነው። Mic በሌለበት እንዲሁ ሰላም ሲባባሉ ብቻ ነው ያወሩትና ምንድን ነው ያወራው፣ ምንድን ነው ያወራችሁት የሚል ነገር ወዲያውኑ እንደ ላውረን ውድስ ጠይቀውት ነበር፣ በተለይ ሪዮ ፈርዲናንድን ማለት ነው። ያው ስለ ማንቸስተር ዩናይትድ ጉዳይ ነው ያወራነው የሚል ነገር አንስቷል እና ይሄ ደግሞ ሌላው ራሱን የቻለ ፍንጭ የሰጠ ጉዳይ ነው ተብሏል። ቶማስ ቱኸል ወደ ፕሪሚየር ሊግ መመለስ እንደሚፈልግም ከራሱ አንደበት ያልደበቀው ጉዳይ ነው እና ከዛ አንጻር ምናልባት አሰልጣኝ ኤሪክ ቴን ሃግ ከክለቡ ጋር የሚለያዩ ከሆነ ምናልባት ቶማስ ቱኸል የእሱን ቦታ የመረከብ እድላቸው እጅግ ሰፊ ሊሆን እንደሚችል ነው መረጃዎች የሚጠቁሙት። አንዳንዶች በተለይ እስከ ኤፍኤ ካፕ መጠበቅ መቻል የለባቸውም፣ ይነሱ፣ እንደነ ስቲቭ ማክላረን አይነት የቡድኑ የምክትል አሰልጣኝ ቡድኑን ይረከብ የሚል ሀሳብ ይሰነዝራሉ። አንዳንዶች ደግሞ የሰራው የገነባው ቡድን ነው፣ የለፋበት ቡድን ነው፣ ሁለተኛ ዓመቱ ላይ ነው የሚገኘው፣ የኤፍኤ ካፕ ጨዋታውን ይጨርስ ያጠናቅቅ፣ ከዛ በኋላ የውድድር ዘመኑ ከተጠናቀቀ በኋላ አሰልጣኙ ላይ ውሳኔ ቢተላለፍ ብዙም አይጎዳ የሚል ነገር ያነሳሉ። የማንቸስተር ዩናይትድ ደጋፊዎችም በሁለት ጎራ ሆነው ነው ስለ አሰልጣኝ ኤሪክ ቴን ሃግ ሀሳብ እየሰነዘሩ የሚገኙት ማለት ነው። እንግዲህ ቶማስ ቱኸል ቀጣዩ የኤሪክ ቴን ሃግ ተተኪ ይሆናል የሚሉ መረጃዎች ግን ብዙዎችን ሚዛን በሚደፋ መልኩ ማለት ነው በርካታ ሚዲያዎች እየተቀባበሉት የሚገኘው ጉዳይ ነው። አሰልጣኙ ግን ስለ ቦታዬ ብዙ የሚያስጨንቀኝ ጉዳይ አይደለም፣ ዋናው ነገር ክለቡ ጥሩ እንቅስቃሴ ይኑረው፣ ጥሩ ጨዋታዎችን ይጫወት የሚል ሀሳብ አሰልጣኝ ኤሪክ ቴን ሃግ ከትላንትናው የአርሰናል ሽንፈት በኋላ ያነሱት ሀሳብ ነው ማለት ነው። ከዛ ውጪ አርሰናል እስከ ሰባት የሚደርሱ ተጫዋቾቻቸውን በክረምት የዝውውር መስኮት ላይ ለሽያጭ እንደሚያቀርቡ ሜትሮ ይዞት የወጣው መረጃ ያመላክታል። ስፔናዊ tactician ሚኬል አርቴታ የተቃረበ ይገኛል። የመጪው በተለይ ደግሞ የክረምት የዝውውር መስኮት ላይ ማለት ነው። በክለቡ የበላይ አካላት ሙሉ ድጋፍ ይኖራቸዋል ተብሎ ነው የሚገመተው። እንደሚታወቀው ያው ጋብርኤል ጄሱስ ከወዲሁ ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። ምንም አሰልጣኙ ተጫዋቹ የቀጣይ ዓመት እቅዴ አካል ነው እያሉ በይፋ ቢናገሩ ማለት ነው። ብራዚላዊ አጥቂ ግን ስሙ ከተለያዩ ክለቦች ጋር መያያዙን እንደቀጠለ ነው የሚገኘው። እንደ ሰንደይ ሚረር ዘገባ ከሆነ ሄሱስ ብቻ አይደለም፣ እስከ ሰባት የሚደርሱ ተጫዋቾች ከአርሰናል ጋር የመለየት እድላቸው እጅግ ሰፊ ነው። ያን ገንዘብ ደግሞ ተጠቅሞ በተለይ ለሚኬል አርቴታ በክረምት የዝውውር መስኮት ላይ spend እንዲያደርግና እንዲያወጣ፣ እንዲጠቀም፣ እንዲሁም የሚፈልጋቸውን ተጫዋቾች ወደ ኤምሬትስ እንዲያመጣ ለማድረግ ጥረት ይደረጋል ሲል ዘግቧል ማለት ነው። ከተጠቀሱት ተጫዋቾች መካከል አሮን ራምስዴል ይገኝበታል። ከዛ ውጭ ኤዲ ኒኬቲያ አለ፣ ኑኖ ታቫሬዝ፣ ኬረን ቲርኒ፣ ሪስ ኔልሰን እንዲሁም ኤሚል ስሚዝሮ እና አልበርት ሳምቢ ሎኮንጋ ከአርሰናል ጋር የመለየት እድላቸው ሰፊ እንደሆነ ተዘግቧል። ከእነሱ በተጨማሪ በነገራችን ላይ ቶማስ ፓርቲም ጉዳይ ይጠበቃል። ጎን ለጎን በአርሰናል ቤት ይቆይ ወይስ ደግሞ የብቃው የኮንትራት ርዝማኔ አይሰጠው የሚለውም ጉዳይ ላይ አሁን ባለው ወቅታዊ ሁኔታ ቦርዱ ወይም ደግሞ የአርሰናል የበላይ አካላት ማለት ነው ውይይት እያደረጉበት ይገኛሉ ተብሏል። ከዚህ ጎን ለጎን እንደሚታወቀው ሴድሪክ ሱዋሬዝ እና መሐመድ ኤልኔኒ እንዲሁም አርተር ኦኮንኮ የፊታችን ሰኔ ወር ላይ ኮንትራታቸው ሲጠናቀቅ ከአርሰናል ጋር እንደሚለያዩ ቀደም ብሎ የተጠቀሰ እንዲሁም የተገለጸ ጉዳይ ነው። እነዚህ ሶስት ተጫዋቾች ከክለቡ ጋር የሚለያዩ ይሆናል በመጪው ክረምት የዝውውር መስኮት ላይ ማለት ነው። ከዛ ውጭ ግን ቀደም ብሎ የተጠቀሱት ተጫዋቾች ሁሉም በሚባል ደረጃ ፈላጊዎች ያሏቸው ተጫዋቾች ናቸው። በነገራችን ላይ የሄል ኤንድ አካዳሚ ፍሬ ውጤት የሆነው ኤሚል ስሚዝሮው በኡናይ ኤምሪ አስቶን ቪላ በጥብቅ ይፈለጋል። 23 ዓመቱ ላይ ነው የሚገኘው ተጫዋች፣ ገና የ2 ዓመቱ ሊቀረዋል በአርሰናል ቤት። ቢሆንም ግን ስሙ ከአርሰናል ውጭ ነው እየተያዘ የሚገኘው ማለት ነው። የሪስ ኔልሰን እና የኤዲ ንኬቲያ ጉዳይ መዳረሻቸው ወይ ብሬንትፈርድ ወይ ክሪስታል ፓላስ ይሆናል እየተባለ ነው የሚገኘው። ሁለቱም በፕሪሚየር ሊግ ያላቸውን አቅም ያሳዩ ተጫዋቾች ናቸው። የእነሱን ደግሞ ክህሎት በሚገባ ለመጠቀም ሁለቱ ክለቦች፣ አንዱ የደቡብ አንዱ የምዕራብ ለንደን ክለብ ነው። ክሪስታል ፓላስ እና ብሬንትፈርድ ከፍተኛ ጥረት እያደረጉ ይገኛሉ ከወዲሁ ተብሏል። ከዛ ውጪ ውሰት ላይ የሚገኙ ተጫዋቾች እዛው ክለቡ በቋሚ ውል የመፈረም እድላቸው ሰፊ ነው ተብሏል። ኪረን ቲርኒ ሪያል ሶሲዳድ ቤት ነው የሚገኘው። ኑኖ ታቫሬዝ ኖቲንግሃም ፎረስት ቤት ይገኛል። አልበርት ሳምቢ ሎኮንጋ ደግሞ ሉተን ታውን ይገኛል በውሰት ማለት ነውና እነዚህ ተጫዋቾች ባሉበት ክለብ የቋሚነት ውል የመፈረም እድላቸውም ሰፊ እንደሆነ ተገልጿል ማለት ነው። ከነዚህ የተጫዋቾች ሽያጭ በሚገኘው ገቢ ላይ ክለቡ የራሱን ነዋይ ጨምሮበት ማለት ነው በዝውውር መስኮቱ ላይ ሚኬል አርቴታ የሚፈልጋቸው በጣም ቁልፍ የሚባሉ ውስን ሶስት ወይ አራት ተጫዋቾች ለማስፈረም እንዲያግዘው ይውላል ሲል ኤክስፕረስም ይዞት የወጣው መረጃ ይህንን ነገር የሚደግፍ ጉዳይ ነው ማለት ነው። በፕሪሚየር ሊጉ ክብርን ካሳካ ከ2 አስርት ዓመታት በላይ ያስቆጠረው ይህ ክለብ ዘንድሮም በዋንጫ ፉክክር ውስጥ እስከ መጨረሻው ሳምንት ድረስ ተጉዟል። በነገራችን ላይ እንግሊዝ ፕሪሚየር ሊግ በታሪኩ ለ10ኛ ጊዜ የዋንጫው የሚወሰነው እስከ መጨረሻው ሳምንት ወይም ደግሞ በመጨረሻው ሳምንት በሚደረጉ ጨዋታዎች የዋንጫው ክብር የሚያሳካው ክለብ የሚወሰን ይሆናል ማለት ነው። እንግዲህ ትላንትና አርሰናል ማሸነፍ መቻሉን ተከትሎ ማለት ነው የ38ኛው ሳምንት ጨዋታ የእንግሊዝ ፕሪሚየር ሊግ በቀጣይ ሳምንት ሲከናወን እንግዲህ ያኔ የሚለይ ይሆናል ማለት ነው። በፕሪሚየር ሊጉ ታሪክ ግን ይህ ሲሆን ለ10ኛ ጊዜ ነው። እስከዚህ ሰዓት ድረስ push ያደረገው አርሰናል እየተወደሰም ይገኛል በአንድ የውድድር ዘመን ላይ፣ በተለይ ደግሞ ባለው የተጫዋች ስብስብ መጠን ማለት ነው። ማንቸስተር ሲቲን እስከዚህ ድረስ ገፍቶ መፎካከሩም የራሱን ትልቅ አንድምታ እንዳለውና በቀጣይ ዓመት ደግሞ ከተፎካካሪነት አለፍ ባለመልኩ የዋንጫ ክብሩ ለማሳካት የሚያስችላቸውን አቅም እያዳበረ እንደሚመጣ ታምኖበታል አርሰናል። በዝውውር መስኮቱ ላይ ግን በንቃት ተሳትፎ በማድረግ ቡድኑን በተለይ ለቀጣይ ውድድር ዘመን ይበልጥ ይበልጥ አጠናክሮ ይቀርባል ተብሎ ይገመታል። የተጠቀሱት ተጫዋቾች ደግሞ ወደ ሰባት የሚሆኑት መድፈኞች ማለት ነው ከክለቡ ጋር የሚለያዩበት እድል ግን እጅግ ሰፊ ነው እየተባለ ነው የሚገኘው። ከዛ ውጪ ማንቸስተር ዩናይትድ የዶኒ ቫንዴቤክን ዝውውር እያገደው ነው፣ ለምን እንደሆነ ግን አልገባኝም ሲል ወኪሉ ተናግሯል። እንግዲህ እንደ ወኪሉ ንግግር ከሆነ ተጫዋቹ በርከት የሚሉ የፕሪሚየር ሊግ ክለቦች ተጫዋቹ ለማስፈረም ጥያቄ አቅርቧል። ግን ዩናይትድ ለየትኛውም የፕሪሚየር ሊግ ክለብ ይህንን ተጫዋች የመሸጥ ፍላጎት እንደሌለውና የሚቀርቡትን ጥያቄዎች ውድቅ እያደረገብን ይገኛል ሲል ነው የተደመጠው ወኪሉ ማለት ነው። እንግዲህ 27 ዓመቱ ላይ ነው የሚገኘው የኔዘርላንዳዊ የአማካይ መስመር ተጫዋች ዶኒ ቫን ዴቤክ ማለት ነው። በ2020 የሆላንዱን ክለብ አያክስን በመልቀቅ ነበር ወደ 40 ሚሊዮን ፓውንድ ወጪ ተደርጎበት ኦልድትራፎርድ እያቀናው ማለት ነው። በተለይ አስደናቂ ክህሎት ያለው ተጫዋች ነበር ዶኒ ቫን ዴቤክ ሁላችንም እንደምናስታውሰው። በተለይ ደግሞ ባለፉት ዓመታት ላይ ተጫዋቾችን እምቅ ችሎታ፣ እምቅ ክህሎትና አቅም የሚከስም ትክክለኛው ቦታ ኦልድትራፎርድ ይመስል ወደዚህ ስቴዲየም የሚያቀኑና ወደ ማንቸስተር ዩናይትድ የሚያቀኑ ተጫዋቾች ነገሮች የተገላቢጦች ሲሆንባቸው እንመለከታለን። ቫንዴቤክም የዚህ ዕጣ ፈንታ ሰለባ የሆነ ተጫዋች ነው። በጣም ጥሩ አቅም ነበር ዩናይትድ ከመጣ በኋላ ግን በተለይ ደብዞ የጠፋ ተጫዋች ሆኗል። በአያክስ ቤት የሚያውቁት አሰልጣኝ ኤሪክ ቴን ሃግ እንኳን ተጫዋቹን መዳረሻቸው ኦልትራፎርድ ቢሆንም እንኳን የተጫዋቹን አቅም መልሶ እንዲያንሰራራ ማድረግ አልቻሉም። የራሳቸውንም አቅም ሆነ የተጫዋቹንም መጠቀም ላይ ትልቅ እክል እንዳጋጠማቸው መመልከት ይቻላል። ተጫዋቹ ያው ማስታወስ የማይፈልገው ቆይታ ነው ማንቸስተር ዩናይትድ ቤት እያሳለፈ የሚገኘው ቢባል ምንም ማጋነን አይሆንም። በተለያዩ ጊዜያቶች ላይም ወደ ኤቨርተን እንዲሁም ደግሞ ዘንድሮ እንኳን ካሳለፍነው ጥር ወር አንስቶ ደግሞ ወደ ጀርመን ቡንደስሊጋ በማቅናት በአይንትራክት ፍራንክፈርት ቤት በውሰት ቆይታ ማድረጉ የሚታወቅ ጉዳይ ነው። እዛም ግን ቢሆንም ያው ስኬታማ ጊዜን አሳልፏል አይባልም ዶኒ ቫንደቤክ፣ ምክንያቱም ወደ ጀርመን አቅንቶም ቢሆን ብዙ የመሰለፍ እድል እያገኘ አይደለም የሚገኘውና አልሸሹም ዞር አሉ ነው። እዚህም እዛም ተቀያሪ ወንበር ላይ ተቀምጦ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ማለት ነው ስኬታማ ጊዜን አሳልፏል አይባልም በጀርመንም። በአጠቃላይ ውድድር ዘመኑ መልካም አይደለም ለዶኒ ቫንደቤክ። ታዲያ አሁን የቫንደቤክ ወኪል የሆነው ጊዶ አልበርስ በተለይ ተጫዋቹ ወደ ተለያዩ የፕሪሚየር ሊግ ክለቦች ማቅናት ይችላል፣ ግን ክለቡ ፈቃድ እየሰጡ አይደለም የሚገኘው የሚል ነገር አንስቷል። ይፋ በሆነ መልኩ ማንቸስተር ዩናይትድን expose ነው ያደረገው። ያ ዩናይትድ ግዴታ የለበትም ለፕሪሚየር ሊግ ተቀናቃኝና ተፎካካሪ ክለቦች ተጫዋቹን የመሸጥ ግዴታ የለበትም። ምን ያክል ጠቃሚ ይሆናል ብሎ የሚገምት ከሆነ በተለይ ደግሞ ለተቀናቃኝ የፕሪሚየር ሊግ ክለቦች ተጫዋቹን አለመሸጥ መፈለጉ ምንም ክፋት ያለው ጉዳይ አይደለም፣ ከየትኛውም ክለብ የሚጠበቅ ነገር ስለሆነ ማለት ነው። እና በክረምቱ ወይ ወደ ጣሊያን ወይ ደግሞ ወደ ፈረንሳይ ሊያቀና ይችላል ብዬ ነው የምገምተው የሚል ነገር አንስቷል። ድሮም ደህና እግር ኳስ ወደሚጫወትበት ክለብ ነው ማቅናት ያለበት ሲል በግልጽ ነው የተናገረ የሰውዬ ወይም ደግሞ የዶኒ ቫንደቢክ ወኪል የሆነው ጊዶ አልበርስ እና ይህ ጉዳይ በስፋት መነጋገሪያ ሆኗል። ለተጫዋቹ የሚሻለው ያ ነው። እስቲ ጊዜው ሲደርስ ወዴት እንደሚያመራ እናያለን የሚል ነገር በስፋት አንስቷል ከዶኒ ቫንደቤክ ቆይታ ጋር በተያያዘ ማለት ነው። ከዛ ውጪ ባርሴሎና ራፊኒያ ለመሸጥ የወሰነ ይመስላል። ራፊኒያ ይህ ብራዚላዊ የክንፍ አጥቂ መስመር ተጫዋች በይፋ ስሙ ከተለያዩ ክለቦች ጋር በዋናነት ደግሞ ከአርሰናል፣ ከቶተንሃምና ከሊቨርፑል ጋር እየተያዘ ይገኛል። እንግዲህ 27 ዓመት ላይ ነው የሚገኘው ይህ ብራዚላዊ። በ2020 ነበር በተለይ ሊድስ ዩናይትድን በመልቀቅ 55 ሚሊዮን ፓውንድ ወጪ ተደርጎበት ብሉግራናዎችን የተቀላቀለው ማለት ነው። እንግዲህ ለዣቪ ጠቃሚነቱ በተደጋጋሚ እያሳየ የሚገኝ ተጫዋች ነው። ዘንድሮ ብቻ በ35 ጨዋታዎች ላይ ተሰልፎ መጫወት ችሏል። በተለይ ደግሞ 9 ጊዜ ጎልን ሲያስቆጥር 12 ጊዜ አመቻችቶ ማቀበል ችሏል። ይህ ቁጥራዊ መረጃዎች በቂ እንኳን ባይሆኑ የሚያስቆጥራቸው ጎሎችና አመቻችቶ የሚያቀብልባቸው ቦታዎች የክለቡ ቁልፍ ጨዋታዎች ላይም እንደሆኑ መመልከት እንችላለን። በአውሮፓ ሻምፒዮንስ ሊግ የሩብ ፍጻሜ ጨዋታ ላይ በፓርክ ዴ ፕሪንስ እንዲሁም ደግሞ በስታዲዮ ኦሎምፒኮ ማለት ነው በጊዜያዊነት ባርሴሎና እየተጠቀመ በሚገኘው ስቴዲየም በደርሶ መልስ ጎል ማስቆጠር የቻለ የመጀመሪያው ብራዚላዊ የሚያደርጓል ከኔይማር ጁኒየር በመቀጠል ማለት ነው። ትልቅ ታሪኮችን ሰርቷል። ጥሩ ጎሎችን ያስቆጥሯል። ኳሶችን አመቻችቶ ማቀበል ይችላል። እንደዛ ቢሆንም ግን በባርሴሎና ቤት አሁን ባለው ወቅት ሁኔታ ሁነኛ ተመራጭ አይነት ተጫዋች አይደለም። በአርሰናል ቤት እረፍት እንደሚያስፈልገው ብዙዎች ይናገሩለታል። በ2 ዓመት ውስጥ ከ100 ጨዋታዎች በላይ ተጫውቶ አሳልፈዋል ቡካዮ ሳካ። ይህ ተጫዋች ምናልባት በተለይ በቅርብ ጊዜያቶች ላይ ልክ እንደ ኤደን ሃዛርድ አይነት በጣም አስከፊ የሚባል ጉዳት የማስተናገድ እድሉ ሰፊ ነው የሚሆነው። እረፍት ያስፈልጓል የሚለው የስፖርት ሳይንስ ባለሙያዎች ሀሳብ ነው። በርካታ pundit ኦችም ይህ ተጫዋች ማረፍ መቻል እንዳለበት ይናገራሉ። በትናንትናውም ጨዋታ ላይ እንደምናስታውሰው በኦልትራፎርድ ጨዋታ ላይ ማለት ነው በተለይ ጉዳት አስተናግዶ በቃኝ እስኪል ድረስ አሰልጣኙ ለመቀየር ፈቃደኛ አልነበረም። ሜዳ ላይ ሆኖ ግን በቃ ተመልሶ ቁጭ ካለ በኋላ የበቃኝ ምልክት ሲያሳይ ነው ለመቀየር የወሰነውና አሰልጣኝ ሚኬል አርቴታ ዘመን የዘረኝነት ጥቃት ይመስል ተጫዋቹን 90 ደቂቃ ሙሉ በተለይ ደግሞ ጨዋታውን የጨረሰበት ጨዋታ ሳይቀር ወይም ደግሞ 4-0ም ሆነ 3-1ም ሆነ ብቻ ጨዋታውን ቀደም ብሎ የገደለበት አይነት ጨዋታ ላይም 90 ደቂቃ ሙሉ ቡካዮ ሳካ እንዲጫወት ያስገድደዋል እና ይህ ጉዳይ ደግሞ ለተጫዋቹ አቅም ይበልጥ በአሁን ገና 22 ዓመቱ ስለሆነ ሊሆን ይችላል። በጊዜ ሂደት ግን ትልቅ ትልቅ ችግር ያስከትልበታል ተጫዋቹ ላይ እና አሰልጣኙ እረፍት መስጠት መቻል አለበት ለዚህ ተጫዋች የሚል ሀሳብ ብዙዎች የሚያቀነቅኑት ጉዳይ ነውና ምናልባት ራፊኒያ የቡካዮ ሳካም ሁነኛ ተተኪ በመሆን በተለይ ደግሞ ቡካዮ ሳካንም እረፍት ሰጪ አይነት ተጫዋች ይሆናል ተብሎ ይገመታል ማለት ነው። በዛ ሂደት ላይ ያም እንዲሆን ለማድረግ ማለት ነው አርሰናል ከፍተኛ እንቅስቃሴ ነው እያደረገ የሚገኘው። ሊቨርፑልም ያው unsettled ሆኖ ወይም ደግሞ ተረጋግቶ ለመቀመጥ እየተቸገሩ ይገኛሉ ብሎ ከሚያነሳቸው ተጫዋቾች መካከል አንዱ የሆነው መሐመድ ሳላን እንዲተካላቸው በማሰብ ተጫዋቹን ለማስፈረም ከፍተኛ ፍላጎት አሳይቷል። ያው ራፊኒያ በእንግሊዝ ፕሪሚየር ሊግ በሊድስ ቤት ማለት ነው ምን ማድረግ እንደሚችል፣ ምን አይነት እንቅስቃሴዎች እንዳሉት እና ያለውን ጥሩ አቅም፣ ክህሎትና ችሎታ ሜዳ ላይ በሚገባ በተወዳጁ የክለቦች ሻምፒዮና በሆነው በእንግሊዝ ፕሪሚየር ሊግ ያሳየ ተጫዋች ነው እና ከዛ አንጻር ነው በርካታ ክለቦችም በፕሪሚየር ሊግ proven የሆነ ተጫዋች ነው፣ ፕሪሚየር ሊግ ላይ ምን ማሳየት እንደሚችል በደንብ ያሳየ ተጫዋች ከመሆኑ ጋር በተያያዘ ነው ግልጋሎቱን ለማግኘት ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። በባርሴሎና ቤት ቀደም ብዬ እንዳነሳሁት በቃ ከቅርብ ጊዜ ወዲህ ራፊኒያ ይልቅ ላሚን ያማል ላይ ያላቸው እምነት ከፍተኛና እንዲሁም ደግሞ ላሚን ያማል ላይ ያላቸው እምነትና ተስፋ ከፍ ማለቱ እንዲሁም ደግሞ በተደጋጋሚ ይህንን ተጫዋች ከራፊኒያ ይልቅ በተደጋጋሚ የመሰለፍ እድል እየተሰጠው ይገኛል። በተለይ ተመሳሳይ በሆነ መልኩ የቀኝ ቦታ የቀኝ የክንፍ አጥቂ መስመር ቦታ ላይ እንደሚጫወቱ ይታወቃሉና በተለይ ዣቪ ሄርናንዴዝ ብዙውን ጊዜውን በተለይ ለላሚን ያማል ነው ቅድሚያ የሚሰጠው እና ያ ጉዳይ ይበልጥ ራፊኒያ እንዳላስደሰተ ነው መረጃዎች የሚጠቁሙት። ከዛ በተጨማሪ ክለቡ ባርሴሎና ያው የገባበት ይፋዊ የፋይናንስ ቀውስ እንዳለ ይታወቃል እና ይበልጥ አሁን እንደ ራፊኒያ አይነት በገበያው ላይ የሚፈለጉ ተጫዋቾችን ለመሸኘት ፍላጎት አሳይተዋል መባሉ ደግሞ ራፊኒያ ከባርሴሎና ጋር ሊለያይ እንደሚችል ጠቋሚ ነው ተብሏል። እሱ ብቻም አይደለም፣ ፍራንኪ ዲዮንግ እና ሮናልድ አራውሆ፣ እነዚህ ሶስት ተጫዋቾች በተከላካይ ሮናልድ አራውሆ፣ አማካይ መስመር ላይ ፍራንኪ ዲዮንግ እና በአጥቂ መስመር ላይ ራፊኒያ ጥሩ ገቢ ለባርሴሎና አሁን ባለው ወቅት ሁኔታ ሊያስገኙ ይችላሉ ተብሎ እምነት የተጣለባቸው ተጫዋቾች ከመሆናቸው ጋር በተያያዘ በክረምቱ ለሽያጭ ሊቀርቡ ይችላሉ ተብሎ ነው የሚገመተው። ሊቨርፑልና አርሰናል ደግሞ ከወዲሁ ፉክክር ውስጥ ገብተዋል ራፊኒያ ተብሏል። በክረምቱ ይህንን ተጫዋች ለማስፈረም እስከሚቻላቸው ድረስ ገፍተው ሄደው ተጫዋቹ ለማስፈረም ከፍተኛ ጥረት ያደርጋሉም ተብሏል ማለት ነው። የራፊኒያ በተለይ ደግሞ በባርሴሎና ቆይታውን ያሳምራል ወይም ደግሞ እንደምንም ራቁን ወጥ አድርጎ ይቆያል ወይስ ደግሞ ወደ ፕሪሚየር ሊግ ይመለሳል የሚለው ጉዳይ በጉጉት በክረምት ከሚጠበቁ አበይት ጉዳዮች መካከል አንዱ ነው። የደቡብ ለንደኑ ክለብ ክሪስታል ፓላስ የአማካይ መስመር ተጫዋች የሆነው አደም ዋርተን በበርካታ ክለቦች በተለይ ደግሞ በማንቸስተር ዩናይትድ በዚህ ተጫዋች ፈላጊ ሆኖ ብቅ ያለበት ሂደት እንዳለ መረጃዎች ጠቁመዋል። እንግዲህ ይህ ተጫዋች ገና 20 ዓመቱ ሲሆን ለክሪስታል ፓላስ ፊርማውን ያስቀመጠው ባሳለፍነው ጥር ወር ላይ በተለይ ደግሞ ብላክበርን ሮቨርስን የሻምፒዮንሺፑን ክለብ በመልቀቅ እንደነበር የሚታወቅ ጉዳይ ነው። እንግዲህ ይህ ተጫዋች ፓላስን እንግዲህ 18 ሚሊዮን ፓውንድ ወጪ ሲያስደርግ ምን አቅም ኖሮት ነው ለዚህ ተጫዋች የሚወጣው ይህን ያክል ገንዘብ ምንስ አሳይቶ ነው የሚል ነገር ሲነሳ እንደነበረ የሚታወቅ ጉዳይ ነው። ምክንያቱም ለወጣት ተጫዋቾች በዚህ ረገድ እንደነዚህ አይነት በርካታ ሂሳቦች ሲወጡ በርካታ ሚዲያዎችም ጥያቄ እያነሳሉ እንደሚታወቀውና ለአዳም ዋርተን 18 ሚሊዮን ፓውንድ ሲወጣ ክሪስታል ፓላስ ላይ ጥያቄዎች ሲነሱ ነበረ። የ transfer ስትራቴጂያቸው፣ ፖሊሲያቸው ምንድነው የሚመስለው የሚል ጥያቄ ጎን ለጎን ሲነሳባቸው ነበር። አሁን ግን ተጫዋቹ ከጥር ወር አንስቶ በፕሪሚየር ሊጉ በተለይ ደግሞ ለክሪስታል ፓላስ ሲያሳይ የነበረውን እንቅስቃሴ ለተመለከተ የወጣበት ወጪ ሲያንስ እንጂ ሲበዛበት ሊሆን እንደማይችል ተረድቷል ተብሏል። በአጠቃላይ አሁን ይህ ተጫዋች በክለቡ እስከ 60 ሚሊዮን ፓውንድ ድረስ ነው የሚገመተው አሁን ባለው ወቅት ሁኔታ ማለት ነው። ታዲያ ይህ በእንዲህ እንዳለ ይህንን አስደናቂው አቋም በዚህ ለጋ ዕድሜው እያሳየ የሚገኘውን ተጫዋች ለማስፈረም በርካታ ክለቦች ከወዲሁ ጥያቄ ለማቅረብ ዝግጅት ላይ ናቸው። ማንቸስተር ዩናይትድ ግን ጥብቅ በሆነ መልኩ ተጫዋቹ ፈላጊ ሆኖ ብቅ ብሏል ተብሏል። እንግዲህ በአማካይ መስመር ላይ በተለይ ደግሞ የአደም ዋርተን የሜዳ ላይ እንቅስቃሴ በጣም ላቅ ያለ technical ability ያለው ተጫዋች ነው። በነገራችን ላይ በተለይ በተደጋጋሚ በሆነ መልኩም ተመልክተነዋል። ክሪስታል ፓላስ በነገራችን ላይ ወጥነት ባለው መልኩ በተለይ በኦሊቨር ግላስነር ያለፉትን አምስት ጨዋታዎች ላይ ሽንፈት የሚባል ነገር ያልቀመሰ ክለብ ሆኗል። በተለይ ደግሞ በዚህ ረገድ በእንቅስቃሴያቸው የነ ማይክል ኦሊሴ፣ የነ ያን ፊሊፕ ማቴታ፣ ከዛ ውጭ ደግሞ የኤብሬቺ ኤዜ የአጥቂ መስመር ሚና፣ የአጥቂ መስመር ቅንጅት የራሱ ትልቅ ፋይዳ እንዳለው ቢገለጽም ከተከላካይ መስመሩ ይልቅ የአማካይ መስመሩ ደግሞ መጠንከር ይበልጥ ለዚህ ስኬትና ውጤት መገኘት ትልቅ ሚና እየተወጣ እንደሚገኝ መመልከት ይቻላል። የአደም ዋርተንም እንቅስቃሴ ከዚሁ ጎን ለጎን መነሳት ያለበት ጉዳይ ነው። ጎል ላያስቆጥር ይችላል እንደ አማካይ መስመር ተጫዋች፣ ግን በተለይ ደግሞ ከኳስ ጋር ከኳስ ውጭ የሚኖረው የሜዳ ላይ እንቅስቃሴ፣ ሜዳ cover የሚያደርግበት መንገድ በአጠቃላይ ለኦሊቨር ግላስነሩ ቡድን ስኬታማ ከመሆን ጋር በተያያዘ የራሱ ትልቅ አሻራ ያሳረፈ ተጫዋች ነው። እንግዲህ አሁን ባለው ወቅታዊ ሁኔታ በተለይ ተጫዋቹ ለማስፈረም ነው ጥያቄ ለማቅረብ ከፍተኛ ጥረት እያደረጉ የሚገኙት ማለት ነው። በጣም ኳስ የሚያነብበትና ለቡድን አጋሮቹ ኳስን የሚያከፋፍልበት መንገድም እንዲሁም ከኳስ ውጭ ቀደም ብዬ እንዳነሳሁት ቡድኑ የመከላከል ቅርጹን አስጠብቆ እንዲቀጥል በማድረግ ሂደት ላይ የአደም ዋርተን ሚና ከፍተኛ ነው። ለዛም ነው በበርካታ ክለቦች ተጫዋች እንዲፈለግ ምክንያት የሆነው ማለት ነው። ፕሪሚየር ሊግ ላይ በዚህ እድሜ እንደዚህ አይነት composure እና ወይም ደግሞ መረጋጋት በተሞላበት መልኩ የአማካይ መስመሩ መምራት ትልቅ ክህሎት ነው እና ከዛ ጋር በተያያዘ ነው ተጫዋቹ በርካታ ፈላጊዎች እንዲኖሩት ምክንያት የሆነው ማለት ነው። ክሪስታል ፓላስ በዚህ የዝውውር መስኮት ላይ ያው ማይክል ኦሊሴን ጨምሮ እንደነ ኤብሬቺ ኤዜ ቀደም ብለው የተጠቀሱት የክለቡ ዋልታና ማገር ሊባሉ ይችላሉ። በተለይ ደግሞ በማጥቃት እንቅስቃሴ ረገድ ላይ ማለት ነው። እንዲሁም ይህንን ተጫዋች ማለት አደም ዋርተንን እነዚህን ሶስት ተጫዋቾች አሳልፈው የመስጠት እድላቸው ሰፊ ሊሆን እንደሚችል ነው የተገለጸው። ምክንያቱም አንደኛ ጫና ውስጥ ነው የሚገኙት። ምክንያቱም የሻምፒየንስ ሊግ ተሳታፊ የሆኑ ቡድኖች ናቸው እነዚህን ተጫዋቾች ለማስፈረም ከፍተኛ ጥረት እያደረጉ የሚገኙት። እርግጥ ነው ማንቸስተር ዩናይትድ አሁን ባለው ወቅታዊ ሁኔታ ስምንተኛ ደረጃ ላይ ተቀምጦ የሚገኝ ክለብ ቢሆንም ግን ስሙ ማንቸስተር ዩናይትድ እንደመሆኑ መጠን ነገ የተሻለ ክለብ የመሆን እድል፣ ነገ ወደ ድሮ ማንነቱ የመመለስ እድል ይኖራል የሚል እምነት ይኖራቸዋል ተጫዋቾች እና ከዛ አንጻር ወደዚህ ክለብ ሊያመሩ ይችላሉ ተብሎ ይገመታል ማለት ነው። ግን ዩናይትድም ባይሆን እንኳን ሌሎች ክለቦች በተለይ ደግሞ በአውሮፓ ሻምፒዮንስ ሊግ ላይ የተሳተፉ የሚገኙ ክለቦች ጥያቄ እያቀረቡ ይገኛሉና እንደነ አደም ዋርተን አይነት ተጫዋቾች ደግሞ ይህንን እድል በሚገባ ለመጠቀም ጥረት ያደርጋሉ ተብሎ ይገመታል። ምክንያቱም እንደ ክሪስታል ፓላስ አይነት ክለቦች ላይ የሚያሳዩት እንቅስቃሴ ለክለቡ ጥሩ ገንዘብን እስካስገኙ ድረስ ክለቡም ብዙም ክፋት አይኖረውም ወይም ደግሞ መንገዳቸው ላይ ይቆማል ተብሎ አይገመትም። ጥሩ ገቢ ካስገኙ በተለይ ደግሞ ወደሚፈልጉት ክለብ እንዲያመሩ በማድረግ ሂደት ላይ እንዲሁም supportive እንቅስቃሴ ወይም ደግሞ እነሱ የሚያበረታታ ዝውውሩ እንዲከናወን ለማድረግ ከፍተኛ እንቅስቃሴ ያደርጋሉ ተብሎ ነው የሚገመተውና ከዚህ አንጻር እንደነ ማይክል ኦሊሴ፣ ኤብሬቺ ኤዜና እንዲሁም ደግሞ አዳም ዋርተን አይነት ተጫዋቾች በዝውውር መስኮት ላይ ከክሪስታል ፓላስ ጋር የመለየት እድላቸው ሰፊ ሊሆን ይችላል ነው እየተባለ የሚገኘው። በነገራችን ላይ ክሪስታል ፓላስ ተጫዋች ብቻም ሳይሆን በአመራር ደረጃም ከክለቡ የሚሰናበት ግለሰብ ሊኖር ይችላል ተብሎ ነው የሚገመተው። የክለቡ technical director የሆነው ዳውጂ ፍሪድማንም በተለይ ደግሞ በኒውካስል በጥብቅ እየተፈለገ ነው የሚገኘው ባለው ወቅት ሁኔታ። እንደምናስታውሰው ወደ ማንቸስተር ዩናይትድ ያቀናል ተብሎ የሚገመተው የኒውካስል ዩናይትዱ technical director ዳን አሽወርዝንም የሚተካ ይሆናል ተብሎ ይገመታል። ስለዚህ ፓላስ በዝውውር መስኮቱ ላይ እንደ ስብስብ ቁልፍ የሚባሉ ተጫዋቾቻቸውን እንዲሁም ደግሞ በክለቡ የጀርባ አጥንት ተብሎ የሚጠራውን ቦታ ላይ technical director ሚና ላይ ተሰይመው የሚገኘውንም ግለሰብ ሊያጡት እንደሚችሉ ይገመታል ማለት ነው። እንግዲህ አዳም ዋርተንን ለማስፈረም ቀደም ብዬ እንዳነሳሁት በርካታ ክለቦች ናቸው ፍላጎት ያሳዩት። ማንቸስተር ዩናይትድ ግን ይህንን እንግሊዛዊ ለማስፈረም የሚደረገውን ፉክክር እየመራ እንደሚገኝ ተገልጿል። የኮቢ ሜኑ ሁነኛ አጣማሪ ለመሆንም ትልቅ ተስፋና አቅም እንዳለው አምነውበታልም ተብሏል። ከዛ ውጪ ኪሊያን ምባፔ የሉካ ሞድሪችን የ10 ቁጥር ማሊያ የሚረከብ ይሆናል ሲል ፉትቦል ኤስፓኛ ዘግቧል። እንግዲህ የሉካ ሞድሪች ወኪል የሆነው ቭላድኮ ሜሊች በተጫዋቹ ጉዳይ ላይ ቁርጥ ያለ ውሳኔ በቀጣይ ሳምንት ታውቃላችሁ ወይም ትሰማላችሁ ሲል በይፋ መናገሩ የሚታወቅ ጉዳይ ነው። በተለይ ደግሞ ከማድሪድ ጋር በተያያዘ ይህ አንጋፋ ክሮኤሽያዊ ተጫዋች ይቆያል አይቆይም፣ ውሉን ያራዝማል አያራዝም የሚለው ጉዳይ ብዙዎችን እያወዛገበ፣ እያከራከረ፣ እያጠያየቀ ይገኛልና በቀጣይ ሳምንት ቁርጥ ያለ ምላሽ ታገኛላችሁ ብሏል የተጫዋቹ ወኪል ቭላድኮ ሜሊች። እንደምናስታውሰው እንግዲህ በርካታ ሚዲያዎች the little Mozart፣ በተለይ ደግሞ ክሮኤሽያዊ ሉካ ሞድሪች ማለት ነው፣ አሁን ባለው ወቅት ሁኔታ ምናልባት ከሎስ ብላንኮሶች ጋር የመቀጠል እድሉ ጠባብ ስለመሆኑና በአዲሱ የክለቡ ፈራሚ ይሆናል ተብሎ የሚገመተው ኪሊያን ምባፔ የእሱን የማሊያ ቁጥር ማለትም 10 ቁጥርን የመረከብ እድሉ ሰፊ እንደሆነ ነው እየዘገቡ የሚገኙት። እንግዲህ ክሮኤሽያዊ ድንቅ አማካኝ በርካታ ዓመታትን አሳልፈዋል ሪያል ማድሪድ ቤት። በተለይ ደግሞ ከቅርብ ጊዜያት ወዲህ ግን የመጫወቻ ጊዜን እየተነፈገ ነው የሚገኘው። ከዛ በተጨማሪ ከክለቡ መልቀቅ ያለበት ትክክለኛ ሰዓት እንደሆነ አሁን ተጫዋቹ ራሱ አምኖበታል እየተባለ ይገኛል። እንግዲህ ክሮኤሽያዊ ድንቅ አማካኝ በተለይ እግር ኳስ ለዓለም ካበረከተቻቸው ድንቅ የእግር ኳስ ክህሎት ካላቸው ተጫዋቾች መካከል በዋናነት ይነሳል። በነገራችን ላይ ሪያል ማድሪድ የስፔን ላሊጋ ለ36 ጊዜ ማሳካት መቻሉ ተረጋግጧል እንደሚታወቀው እና በትላንትናው ዕለት bus parade ነበራቸው ወይም ደግሞ እንዲሁ የከተማ መጓጓዣ ባስ ላይ ሆነው ማለት ነው ዋንጫውን እንዲሁ ከደጋፊዎቻቸው ጋር ደስታቸውን የገለጹበት መድረክ ነበረ። ይፋ በሆነ መልኩ ያው 36ኛ የስፔን ላሊጋ ክብራቸው ማሳካት መቻላቸውን ተከትሎ ማለት ነውና ተጫዋቾች እንዲሁ ሀሳብ ሲሰጡ ነበረ። በተለይ እየተቀባበሉ በተለይ እንደ ናቾ ፈርናንዴዝ፣ እንደ አንቶኒዮ ሩዲገር፣ ቶኒ ክሮስን ጨምሮ ማለት ነው፣ ሉካ ሞድሪች እንዲሁም ቪኒሺየስ ጁኒየር እንዲሁም ማይክ እየተቀባበሉ ለደጋፊዎቹ መልእክትም ሲያስተላልፉ እንደነበር የሚታወቅ ጉዳይ ነው። ይበልጥ ቀጣይ መጠንክረን ደግሞ እንቀርባለን። ሀላ ማድሪድ የሚል ሀሳብ የሚያቀነቅኑ ተጫዋቾች ነበሩና ሉካ ሞድሪች ሀሳብ ሊሰጥ ሲል በተለይ ደጋፊዎቹ እንድትቆይ እንፈልጋለን የሚል ጩኸትም ነበርና ያ በተለይ ደግሞ ስሜት አድርጎት እንደነበር ሉካ ሞድሪችን ተመልክተናል በትላንትና የ bus parade ceremony ላይ ማለት ነው። እና ይህ ጉዳይ ምናልባት ይበልጥ አነጋጋሪ ሆኗል። በተለይ ተጫዋቹ በ2012 ቶትናምን ለቆ ወደ ሪያል ማድሪድ ካቀና በኋላ ከ500 ጊዜ በላይ ለሪያል ማድሪድ ተሰልፎ መጫወት ችሏል። በሪያል ማድሪድ የመልበሻ ክፍል ውስጥ በጣም ከሚወደዱ ተጫዋቾች መካከልም ሉካ ሞድሪች በዋናነት ይነሳል። በቆይታው ከክለቦች ሁሉ ሀያል የሚያደርገውን የአውሮፓ ሻምፒዮንስ ሊግ ክብርን አምስት ጊዜ መጎናጸፍ መቻሉ የሚታወቅ ጉዳይ ነው። በግሉ ደግሞ የዓለም ምርጥ ተብሎ ለሚመረጠውን በተለይ ደግሞ ተጫዋች የሚሰጠውን የወርቅ ኳስ ወይም የባላንዶር ክብርን መጎናጸፍ መቻሉ ይታወቃል በማድሪድ ቤት ማለት ነው። አሁን ግን ከክለቡ ጋር የሚሰናበትበት ጊዜ እንደቀረበና የማሊያ ቁጥሩን እንዲሁ ለአዲሱ ፈራሚ ኪሊያን ምባፔ የሚያስተላልፍበት እድል ሰፊ ስለመሆኑ የተገለጸ የሚገኘው። የ10 ቁጥር በነገራችን ላይ በማድሪድ ቤት ትልቅ ቁጥር ነው፣ ወይም ደግሞ ለአንጋፋ ተጫዋቾች የተሰጠ ቁጥር ነው። ለአብነት ያክል እንደነ ሉዊስ ፊጎ፣ ክሌረንስ ሲዶርፍ እንዲሁም ደግሞ ፌሬንክ ፑሽካሽ ለብሰውት ያለፉት አንጋፋ ቁጥር ነው። አሁን ደግሞ ተረኛው አልጋ ወራሹ ደግሞ ኪሊያን ምባፔ እንደሚሆን ይገመታል የሚሉ መረጃዎች በተለይ ደግሞ የስፔን ሚዲያዎች ማለትም ፉትቦል ኤስፓኛ እና ሙንዶ ዲፖርቲቮ በስፋት እየዘገቡት ይገኛሉ። ሉኪታ ግን ይቆያል አይቆይ የሚለው ጉዳይ ቀጣይ ሳምንት ይፋ በሆነ መልኩ የሚታወቅ ይሆናል ማለት ነው። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።